ሽኝት።
በዓለም አቀፍ ደረጃ በፍልስፍናው ዘርፍ ብዙ አስተዋጽኦ እንዳደረጉ በብዙዎች የሚመሰከርላቸው የፍልስፍናው ምሁር ፕሮፌሰር አንድሪያስ እሸቴ በአድዋ በዓል ቀን የካቲት 23 1937 ዓ.ም ነበር ከአባታቸው አቶ እሸቴ ተሰማና ከእናታቸው ወይዘሮ መንበረ ገብረ ማርያም የተወለዱት። ከልጅነታቸው ጀምሮ ለትምህርት ልዩ ቦታ እንደነበራቸው የሚነገርላቸው ፕሮፌሰር አንድሪያስ የዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት የቀድሞ ምሩቅ ሲሆኑ ገና በ16 ዓመታቸው በአሜሪካ ስመጥር የሆነውን ዊሊያምስ ኮሌጅ ተቀላቅለው በፍልስፍና የመጀመሪያ ዲግሪያቸውን አግኝተዋል። በመቀጠልም በዚያው በአሜሪካ በሚገኘው ታዋቂው የዬል ዩኒቨርሲቲ የድህረ ምረቃ ትምህርታቸውን ተከታትለው ዶክተሬት ዲግሪያቸውን እንደ አውሮፓውያኑ ዘመን ቀመር በ1970 አጠናቀዋል። ለአንድ ዓመት በዚያው በተመረቁበት የል ካስተማሩ በኋላ ወደ ኢትዮጵያ ተመልሰው በቀዳማዊ ኃይለሥላሴ ኮሌጅ ማስተማር በጀመሩበት ወቅት በተማሪዎች ንቅናቄ ውስጥ ተሳትፎ ሲያደርጉ እንደነበር የሕይወት ታሪካቸው ያስረዳል። ከዚህ ጋር ተያይዞ የደህንነት ስጋት ሲያድርባቸው ሀገራቸውን ለቀው ተመልሰው ወደ አሜሪካ በማቅናት ዩኒቨርሲቲ ኦፍ ፔንሲልቬኒያ፣ ብራውን እና በርክሌይን ጨምሮ በልዩ ልዩ የአሜሪካ ዩኒቨርሲቲዎች አስተምረዋል። በዩናይትድ ስቴትስ በተማሪነትና በመምህርነት በቆዩባቸው ዘመናት ከአፍሪካ አሜሪካውያን ጋር በመሆን በበርካታ የሲቪል መብት ንቅናቄዎች መሳተፋቸውም በሕይወት ታሪካቸው ተጠቅሷል። አሜሪካ በትምህርት ላይ በነበሩበት ጊዜ ስለነበራቸው ተሳትፎ በአንድ ወቅት የነበረን አጋጣሚ በማንሳት በአዲስ አበባ ዩኒቨርሲቲ የቦርድ አባል ሆነው አብረዋቸው የሰሩት ፕሮፌሰር ሽብሩ ተድላ ያስረዳሉ።
ካናዳ ተማሪ በነበርኩበት ጊዜ ወደ ኒውዮርክ ሄጄ በአንድ አጋጣሚ ለመገናኘት በቃን። ያም የተማሪዎች ማህበር የኢትዮጵያን ኤምባሲ ለመውረር በወሰነበት ጊዜ ነው። አንድ ትዝ የሚለኝ በዚህ ወቅት ተማሪዎችን ከኒውዮርክ ወደ ዋሽንግተን ዲሲ ማመላለስ ስለነበረብን፣ የተማሪ ገንዘብ ደግሞ ውስን ስለነበረ ምን እናርግ ሲባል እሱ ገፋፍቶኝ አበረታቶኝ ከንጉሠ ነገሥቱ የልጅ ልጅ መኪና እዚህ ደርሼባት ልምጣ ብዬ ተውሼ እኔና የእሱ የዛን ጊዜ ጓደኛ የነበረች ማርግሬት ሞርጋን የምትባል ልጅ ከኒውዮርክ ወደ ዋሽንግተን ሁለት ቢያጆ ተማሪዎችን አመላለስ። ይህ የመጀመሪያው የቅርብ እውቀቴ ነበር። ከዛም በዚህ አጋጣሚ ብዙ ሆነን ወህኒ ቤት ተላክ። ብዙ ሳንቆይ በአሜሪካም ደረጃ በጣም የታወቁ ለ Black Panthers ጥብቅና ቆመው የነበሩ ጠበቃዎች ካለምንም ክፍያ ጥብቅና ቆመውልን በአጭር ጊዜ ለመፈታት በቃን። ያንንም ያዘጋጅልን አንድሪያስ እሸቴ ነበር።
በኢትዮጵያ የስርዓት ለውጥ መምጣቱን ተከትሎ በ1983 ወደ አገራቸው የተመለሱት ፕሮፌሰሩ በአዲስ አበባ ዩኒቨርሲቲ በመምህርነትና በፕሬዝደንትነት አገልግለዋል። ዩኒቨርሲቲውን ከ1995 ጀምሮ በፕሬዝደንትነት ባገለገሉበት ወቅት አዳዲስ ለውጦችን እንዳስመዘገቡ የአሁኑ የዩኒቨርሲቲው ፕሬዝደንት ዶክተር ሳሙኤል ክፍሌ በሽኝት ስነ ስርዓቱ ላይ ባደረጉት ንግግር አብራርተዋል።
ለአዲስ አበባ ዩኒቨርሲቲ ዘላቂ እድገት የበኩላቸውን ጥለው አልፈዋል። ጥቂቶቹን ለመጥቀስ ያህል በርካታ የድህረ ምረቃና specialty ፕሮግራሞች እንዲከፈቱ በማድረግ ሌሎች ዩኒቨርሲቲዎችን በሰው ኃይል እንዲጠናከሩ አድርጓል። ውጭ ሀገር ያሉ ምሁራን ተመልሰው ሀገራቸውን እንዲያገለግሉ ብዙ አስተዋጽኦ አበርክቷል።
በዩኒቨርሲቲው በነበራቸው ቆይታ በአካልና በአቅም የተጎዱ ተማሪዎችን በመደገፍ፣ ሴቶችን ወደ አመራርነት በማምጣትና በሌሎችም መሰል ተግባራት እንደሚታወቁ የስራ ባልደረቦቻቸውና በወቅቱ የነበሩ ተማሪዎች ይመሰክራሉ። ፕሮፌሰር ሂሩት ወልደ ማርያም የስራ ባልደረባቸው ነበሩ።
እውነት ለመናገር ለመጀመሪያ ጊዜ ሴት ምክትል ፕሬዚደንት አድርጎ የሾመኝ እኔን ነው። Department head ሆኜ department ላይ በርካታ ስራዎችን ስሰራ አይቶ በመታዘብ ነው ደውሎ ጠርቶ top management ውስጥ ሴት የለም፣ አንቺ ብዙ ነገር እየተፍጨረጨርሽ ነው፣ ትቻልሽ፣ እዚህም ነይና አግዢኝ ብሎ። ይህ እንግዲህ ምንድን ነው፣ በእኩልነት በፍትህ የሚያምን ነው፣ በማህበራዊ ፍትህ።
ፕሮፌሰር አንድሪያስ ስለነበራቸው ርኅራሄም ገጠመኛቸውን በማንሳት ፕሮፌሰር ሂሩት ያስረዳሉ።
እኔ associate vice president for academic affairs ሆኜ የተማሪ ጉዳይ እኔ ጋር ነበር የሚመጣው፣ የተማሪ መምህራን። እና የወደቀ ተማሪ አንዴ በሙሉ F አምጥቶ ወድቋል። ግን አባትየው ልጁን ይዞ መጥቶ ጠዋት 1 ሰዓት ተኩል ፕሮፌሰር አንድሪያስ ቢሮ ስገባ እዚህ በር ላይ ይጠብቁታል ብዙ ጊዜ ያለ ከልካይ፣ እና እግሩ ላይ ወድቆ ያለቅሳል ልጁ ወደቀ። ከዛ በኋላ ወዲያው ጠራኝና አንድ እንዲያለቀሰ ነው በእውነት እንባው እንዲህ ዱብ ዱብ አንድ ነገር አድርጌ ራሱ ፕሮፌሰር አንድሪያስ አባትየው ልጁ ሱስ ውስጥ ገብቶ ተቸግሮ ትምህርቱንም ወድቆ እንዴት አድርጎ ከዛ ከሱስ አውጥቶ አጽድቶ ወደ ትምህርቱ መልሶ እንዴት እኛን አረ ህጉ እኮ ወድቋል መመለስ አይቻል በጭራሽ በቃ ህግ እንኳን እስከ መስበር ድረስ ለፍትህ ሲል ቢሳሳት ግድ የለውም ህጉ ቢበላሽ to that እና እያለቀሰ ነው literally ነው የምልህ እንባው ጠብ ጠብ እያለ ነው። በጣም አዛኝና ሩህሩህ ነው።
ፕሮፌሰር አንድሪያስ የአዲስ አበባ ዩኒቨርሲቲ ፕሬዝደንት በነበሩበት ወቅት የዩኒቨርሲቲው ተማሪ ነበርኩ የምትለው ማርሸት ተፈራም አስተያየቷን የሰጠችን የራሷን ገጠመኝ በማንሳት ነው።
የሚገርም እሳቸው ጋር ለመግባት ረጅም ጊዜ ፈጅቶብኝ ነበር እሳቸውን ለማግኘት። እሳቸውን ለማግኘት ረጅም ጊዜ የፈጀብኝ ጉዳይ ግን እሳቸውን ካገኘሁ በኋላ ይገርምሃል ያንን ጉዳይ ለእኔ ለመፈጸም 3 ደቂቃ አልፈጀባቸውም። 3 ደቂቃ አልፈጀባቸውም ስለ አታምነኝም። ጭራሽ ያላሰብኩትን ነገር ሁሉ አድርገውልኝ የምፈልገውን ነገር ፈጽመውልኝ ነው የሸኙኝ። አክብረው ተነስተው ከመቀመጫቸው ቁጭ ብድግ ብለው ለእኔ ማለት ነው። እና ይህንን አጋጣሚ ፍጹም አልረሳውም።
ጓደኝነት ወይም fraternity ን በማቀንቀን የሚታወቁት ፕሮፌሰር አንድሪያስ እሸቴ ይህን ፍልስፍናቸውን በተግባርም እንደኖሩበት ቤተሰቦቻቸውና አብረዋቸው የሰሩ ምሁራን ተናግረዋል። ፕሮፌሰር ሽብሩ ተድላ
አንድ ሰው አግኝቶ የሚሰጠው ገንዘብ ቢያልቅበት እንኳን ለምን አንተ አትሰጠውም ብሎ የሚያዝ ነው እና ለተጎዳ ወገነኝነቱ ሕይወቱን በሙሉ ያሳለፈበት ትልቁ ምሰሶ እንደሆነ እንደገና ልመሰክር እችላለሁ።
የፕሮፌሰር አንድሪያስ የቤተሰብ አባል መሆናቸውን የነገሩን አቶ ፍስሐ አየለ ደግሞ
ብዙ ለሕዝብ የሚያዝን፣ ለሰው የሚያዝን ነው፣ ለቤተሰብም የሚያዝን ነው። እንድሪያስ ጥሩ ሰው ነው። ባጭሩ ለራሱ አይደለም ለቤተሰቡ የሚጎዳ ነው።
ፕሮፌሰር አንድሪያስ ቀልደኛና ተጫዋች እንደነበሩም የቅርብ ወዳጆቻቸው ይናገራሉ። አቶ አበባው ቢሆነኝ
አንድ ጊዜ አውሮፕላን ቁጭ ብያለሁ አለ እና አንድ ሴትዮ እያለፈች ተመልሳ መጣች አለ እና ፕሮፌሰር እንድሪያስ ነህ አለችኝ። አዎ። ለመሆኑ ስንት ቢሰጡህ ነው ኤርትራን የሸጥካት አለችኝ አለ። ብዙ ነው ላካፍልሽ እንዴ አልኳት ስላት ገርሟት ሄዳ ቁጭ አለች እና ሰውም ገረመው ይላል።
በሌላ በኩል የእርሳቸውን አንዳንድ አቋሞችና እምነቶች በተመለከተ የተለየ ሀሳብ ያላቸውም እንዳሉ ይታወቃል። ከአዲስ አበባ ዩኒቨርሲቲ ኃላፊነታቸው ከተነሱ በኋላ ወደ ጠቅላይ ሚኒስትር ጽሕፈት ቤት ተዛውረው የጠቅላይ ሚኒስትር መለስ ዜናዊ አማካሪ ሚኒስትርም ሆነው ያገለገሉት የፍልስፍናው ሊቅ ባደረባቸው ሕመም በሕክምና ሲረዱ ቆይተው ነሐሴ 23 ቀን 2016 ዓ.ም በ79 ዓመታቸው ይህችን ዓለም በሞት ተለይተዋል። በዛሬው ዕለት በአዲስ አበባ ዩኒቨርሲቲ ፕሬዝደንት ሳህለወርቅ ዘውዴ፣ የቀድሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የትግራይ ክልል ርዕሰ መስተዳድር ጌታቸው ረዳ እንዲሁም ቤተሰቦቻቸው፣ የስራ ባልደረቦቻቸውና ወዳጆቻቸው በተገኙበት ሽኝት ተደርጎላቸዋል። ስርዓተ ቀብራቸውም ከሰዓት 8 ሰዓት ላይ በመንበረ ጸባኦት ቅድስት ሥላሴ ካቴድራል ተፈጽሟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በስፍራው ተገኝተው ጸሎትና የማጽናኛ ንግግር አድርገዋል። ፕሮፌሰር አንድሪያስ እሸቴ የአንድ ልጅ አባት እንደሆኑ ታሪካቸው ያስረዳል። ሕይወትና ስራቸውን የሚመለከት ፕሮግራም ወደፊት እናቀርባለን። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።